አርዕስተ ዜና። በዓለም አቀፍ ደረጃ የሮቦት ቴክኖሎጂ አዲስ ዘርፍ በመሆኑ በዚህ መስክ የሚሳተፉ ኢትዮጵያውያን በርትተው ሊሰሩ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። በኢትዮጵያ ሶማሌ ክልል የመማር ማስተማር ሂደቱን ለማሳደግ የሙያ ስልጠና መሰጠት ተጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ እያከናወኗቸው ያሉ የለውጥ እርምጃዎችን በመደገፍ በአውስትራሊያ ሜልቦርን ከተማ የድጋፍ ሰልፍ ተካሄደ። ከስፖርት፣ በሩሲያ ዓለም ዋንጫ ስፔን በሩሲያ በመሸነፍ ወደ ሩብ ፍጻሜው ሳትሻገር ቀረች። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎች ስንሻገር፣ በኢትዮጵያ ሶማሌ ክልል የመማር ማስተማር ሂደቱን ለማሳደግ የሙያ ስልጠና መሰጠት ተጀመረ። ስልጠናው ለ10 ቀናት የሚቆይ ሲሆን በስልጠናው ላይም በትምህርቱ ዙሪያ የሚሰሩ ባለሙያዎች፣ አመራሮችና የዴስክ ሰራተኞች እየተሳተፉ እንደሆነ ነው የተገለጸው። መስፍን ሰለሞን የዚህን ዜና ዝርዝር ይዟል።
በኢትዮጵያ ሶማሌ ክልል የመማር ማስተማሩን ሂደት ለማሳደግ ከ93 ወረዳና 6 የከተማ አስተዳደሮች ለተውጣጡ ባለሙያዎች ስልጠና መስጠት ተጀመረ። ስልጠናው ለ10 ቀናት ይሰጣል ተብሏል። የክልሉ ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ስልጠናውን በንግግር ሲከፍቱ በትምህርት ዙሪያ የሚሰሩ ባለሙያዎችና አመራሮች የሙያ ብቃት ማሻሻላቸው በየዓመቱ የተማሪዎቹን ቁጥር እንደሚያሳድገው ተናግረዋል።
Tababarkan oo ku saabsan sidii kor loogu soo qaadi lahaa garaadka aqooneed ee bahda waxbarashada ee degmooyinka, gaar ahaan sidii degmooyinku ay u noqon lahaayeen kuwo ku baraarugsan guud ahaan qaybaha kala duwan ay ka kooban tahay waxbarashadu, isla markaasna qorshaysan kara hawl kasta oo ku saabsan waxbarashada, lehna awooddii lagu fulin lahaa. Si hawshaa loo taabageliyo, wuxuu mar kastaba xafiisku dardar gelinayaa in qaybaha kala duwan ee waxbarashadu ka kooban tahay la gaarsiiyo.
ስልጠናው በሁሉም ወረዳዎች የመማር ማስተማሩን ሂደት ለማሳደግ ታስቦ ነው የተዘጋጀው። የመማር ማስተማሩን ሂደት ለማሳደግ በእቅድ ላይ የተመሰረተ ሙያዊ ስራ መስራት ያስፈልጋል። እናንተም የተዘጋጀላችሁን የ10 ቀናት ስልጠና በሚገባ በመከታተልና ወደ መጣችሁበት ስትመለሱም በትምህርቱ ዘርፉ ለውጥ ለማምጣት ጠንክራችሁ መታገል ይገባችኋል።
በጅጅጋ ከተማ የተጀመረው ስልጠና ከ93 ወረዳዎችና ከ6 ከተማ አስተዳደሮች የተውጣጡ የትምህርት ባለሙያዎችና አመራሮች፣ የዴስክ ሰራተኞች እንዲከታተሉት መደረጉን ገልጸዋል። ለ10 ቀናት በሚቆየው ስልጠና በትምህርት አመራር እቅድና ክትትል እንዲሁም በሌሎች ሙያዊ ርዕሶች ላይ ትኩረቶች እንደሚያደርግ ተገልጿል። አቶ አብዲ ሐኪም መሐመድ አሊ የክልሉ ትምህርት ቢሮ የተማሪዎችና የትምህርት አመራር ባለሙያ የትምህርት ጥራትን ለማሳደግ የሚቻለው ባለሙያዎችን በሙያ ሲካኑ እንደሆነ ተናግረዋል።
ዛሬ እዚህ የጠራናቸው ሰልጣኞች የመጡት ከእያንዳንዱ ወረዳ 93 ወረዳዎችና 6 ከተማ መስተዳደር አንድ ላይ 99 ናቸው። ስለዚህ የጠራንበት ዋናው ምክንያት ምንድነው? በመማር ማስተማር ሂደት ውስጥ ባለሙያዎችን ዴስኮችን የምናሰለጥን ከሆነ፣ የምናስተላልፈውን የ2011 እቅዳችንን በትክክል እነሱ የሚገነዘቡ ከሆነ፣ ወደታች አውርደው በትክክል ያለምነው ዓላማ መምታት የምንችለው እነዚህኛዎቹን ሰዎች አቅማቸውን ስንገነባ ማለት ነው። ስለዚህ ዛሬ የሰጠነው ስልጠና ምንድነው? የ10 ቀን ስልጠና ነው። ስለዚህ የአቅም ግንባታ ነው። የምንገነባው አቅም ግንባታ ደግሞ ምንድነው? እንዴት ነው ትምህርት ቤቶችን መቆጣጠር የሚችሉት፣ እንዴት ነው እገዛ መስጠት የሚችሉት፣ ዳይሬክተርን እንዴት ነው ማብቃት የሚችሉት፣ ሱፐርቫይዘር እንዴት ማብቃት ይችላሉ፣ እንዲሁ ደግሞ ከትምህርት ጽህፈት ቤት ኃላፊው ደግሞ ምን ይጠበቃል። ስለዚህ 2011 እያንዳንዱን በዚህ ዓመት ያየነውን ደካማ ጎኖችን አስተካክለን በሚቀጥለው ደግሞ የተሻለ የትምህርት ጥራትን።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን ቀጥለዋል። አሁን ደግሞ ከሀገር ውስጥ ወደ ያዝናቸው አበይት ጉዳዮቻችን ስንሻገር በዓለም አቀፍ ደረጃ የሮቦት ቴክኖሎጂ አዲስ ዘርፍ በመሆኑ በዚህ መስክ የሚሳተፉ ኢትዮጵያውያን በርትተው ሊሰሩ እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ይህንን የተናገሩት በኢትዮጵያ በኢንፎርሜሽን ቴክኖሎጂ ኤክስፖ ላይ ከተሳተፈችው ሶፊያ ሮቦት ፈጣሪዎች ጋር በጽህፈት ቤታቸው ከተወያዩ በኋላ ነው። በዘርፉ ለሚሳተፉ ኢትዮጵያውያንም ድጋፍ ሊደረግላቸው ይገባል ብለዋል። አያይዘውም በተለያዩ የዓለም ሀገራትና እንዲሁም ኢትዮጵያ ውስጥ በሂሳብና በኮምፒውተር ኢንጂነሪንግ እንዲሁም በሶፍትዌር ኢንጂነሪንግ ብሩህ የሆነ አእምሮ ያላቸው ዜጎች አሉን ብለዋል።
እንኳን በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ። አማርኛ ጓደኞቼ ትንሽ ትንሽ አስተማሩኝ። ከዚህ የበለጠ አማርኛ ስለምድ እናወራለን።
ኢትዮጵያ ውስጥ ጥሩ ጭንቅላት ያላቸው ወጣቶች አሁን ዓለም ላይ ያለውን የመጨረሻውን ቴክኖሎጂ artificial intelligence መለማመድ መሞከር የጀመሩና ከሌሎች ዓለም ጋር ተቀናጅተውም ሶፊያን መፍጠር የቻሉ brilliant ልጆች አሉ። እነሱም እንደሚሉት እኛም እንደምንገነዘበው በሺህ የሚቆጠሩ ሌሎች ሰዎች እንደዚህ እድል ያላገኙ እድል ቢያገኙ ሰፋፊ ስራ የሚሰሩ ሰዎች አሉ። ኢትዮጵያ ውስጥ በ mathematics እና በ computer engineering በ software engineering ም ጭምር በጣም ብዙ ጭንቅላታቸው bright የሆኑ ወጣቶች አሉ። በአሜሪካ ነገር ማይክሮሶፍትም አብዛኛው software developers ኢትዮጵያውያን ናቸው። ይህንን እድል ተጠቅሞ እንዴት ከቀጣዩ ዘመን ቴክኖሎጂ ጋር መተዋወቅና መለማመድ ያስፈልጋል የሚለውን ነገር ማሰብ ጥሩ ነው። ብዙ ጊዜ ኢትዮጵያ ውስጥ ዓለም ይፈጥራል፣ እኛ ከአመታት በኋላ እንከተላለን። ይሄ ያለው advantage artificial intelligence ለአሜሪካም አዲስ ነው፣ ለጃፓንም አዲስ ነው፣ ለሁሉም ዓለም ገና mature ያላደረገ ቴክኖሎጂ ነው። በልምምድ ደረጃ አንዱ ከአንዱ ይበልጥ ይሆናል እንጂ ወደ application ገብቶ ከመጠቀም አንጻር ሁሉም ዓለም ላይ ገና አዲስ የወደፊት ቴክኖሎጂ የሚባል ነው። እዚህ ጋር ቀድመን እኛ በዚህ ደረጃ መግባታችን ቢያንስ ተወዳዳሪ እንኳን ባንሆን የዛ group አንድ አካል ስለሚያደርገን፣ ተከታይ ስለማያደርገን ይህንን ሴክተር የሳይንስና ቴክኖሎጂ ሚኒስቴር፣ የ ICT ሚኒስቴር ተጋግዛችሁ ከወጣቶቹ ጋር በመሆን practical የሆነ ነገር የሚሰራበትና ለመማሪያ የሚውልበትን ነገር ማመቻቸት በጣም አስፈላጊ ነው የሚሆነው።
ከዚህ በተጨማሪም በተለያዩ የሀገራችን ታዳጊ ክልሎች ማህበረሰቡ በተለይም ወጣቱ ከዚህ በፊት በተሻለ መልኩ ለሰላም ዘብ እንዲቆምና ጸጉረ ልውጥ ሰዎች የሚያደርጉትን እንቅስቃሴ በንቃት በመከታተል ከመንግስት መዋቅር ጋር በጥምረት እንዲሰሩና የኢትዮጵያን ሰላም እንዲጠብቁ ጥሪ አቅርበዋል።
ኢትዮጵያውያን ሳንተዋወቅ የመጠላላት ዝንባሌ ያደገ ስለሆነ ክረምቱን ወዶ ዘማቾች ቢኖሩና የባህር ዳር ወጣቶች ተደራጅተው ወደ አምቦ ቢዘምቱ፣ የአምቦ ልጆች ተደራጅተው ወደ ጎንደር ቢዘምቱ፣ የሐረር ልጆች ተደራጅተው ጅጅጋ ቢዘምቱ፣ የጅጅጋ ተደራጅተው ወደ ምስራቅ ሐረርጌ ቢዘምቱ፣ እንዲህ እንዲህ እየተባለ አንዱ ሰው ወደ አንዱ አካባቢ እየሄደ በመትከል ዛፍ ችግኝ በመትከል በማጽዳት ወጣቶች በማስተማር የባህል ልውውጥ በማድረግ የአንዱን አንዱ አካባቢን ሌላውን እንዲያውቀው በማድረግ ክረምቱን ብናሳልፍ more ኢትዮጵያዊነት እንዲጎላ እድል ይሰጣል። የጋምቤላ ልጆች አንድ ወር መቱ ቢያሳልፉ፣ የመቱ ልጆች አንድ ወር ጋምቤላ ሄደው በመንግስት ስራ ውስጥ ማገዝ የሚችሉ በመንግስት ስራ ማገዝ እንዲችሉ፣ ማስተማር የሚችሉ እንዲያስተምሩ፣ ማጽዳት የሚችሉ ቢያጸዱ፣ የእነሱን ማንነት የሚያሳይ አንድ ምልክት አስቀምጠው ቢመለሱ ክረምቱ ሲያልፍ የዚህ ሰፈር ወጣት ሰዎች መጥተው አንድ ወር ቆይተው አስተምረው እንዲያድጉ የሚለው ጉዳይ ለዘመናት የሚሻገር ስለሆነ ወዶ ከአንድ ክልል ሌላ ክልል በመዝመት በጎ ነገር ማድረግን በዚህ ክረምት ብንጀምር የሚሄዱትንም ክልሎች ከተሞች እንዲያደራጁ፣ የሚቀበሉትንም እንዲሁ ሁለቱ ክልሎች የተነጋገሩ በጋራ እንዲሰሩና የአንድ አካባቢ እውቀት፣ ባህል፣ ጉልበት ሌላ ቦታ ሄዶ እንዲፈስና more አንድነታችን እንዲጠናከር፣ ውህደታችን እንዲበረታ ቢጠቀሙበት፣ ግማሾች ወጣቶች እንደዚህ አይነት ቴክኖሎጂ በሚፈጥሩበት ዘመን ሌሎቻችን ክረምት እንዲሁ ከምናባክን ቢያንስ ጉልበታችንና እውቀታችንን ሌላ ቦታ በማፍሰስ ኢትዮጵያዊነትን አንድነትን የምናጎላበትን መንገድ ብናጠናክር በጣም ጠቃሚ ስለሚሆን አሁን ያለውን የአንድነትና የፍቅር ስሜት ወደ ተጨባጭ ልማት በማስገባት ወጣቶች የበኩላቸውን እንዲወጡ አደራ ማለት እፈልጋለሁ።
በተጨማሪም በኢትዮጵያ ዘላቂ ሰላም እንዲሰፍን ወጣቶች በተለይ በታዳጊ ክልሎች ላይ ጸጉረ ልውጥ ሰዎች የሚያደርጉትን እንቅስቃሴ በንቃት እንዲከታተሉና ከመንግስት መዋቅር ጋር በጋራ እንዲሰሩም ጠቅላይ ሚኒስትሩ ጠይቀዋል።
በታዳጊ ክልሎች አዳዲስ ኃይሎች፣ አዳዲስ ሰዎች፣ ጸጉረ ልውጥ ሰዎች የተንቀሳቀሱ የሚያደራጁት ኃይል ካለ ሲስተሙ ብቻ ሳይሆን ወጣቶች ቆቅ ሆነው እንዲጠብቁ፣ አዳዲስ ሰዎች አካባቢያቸው መጥተው ወጥተው ገብተው ከወጡ በኋላ የሚያጋጥሙ ችግሮች እየተበራከቱ ስለሆነ በመንግስት የምናደርገው እንደተጠበቀ ሆኖ ህዝቡም ግን ጸጉረ ልውጥ ሰዎች ሲመጡ የት፣ ለምን፣ ከማን ጋር እንደሚገናኙ እና ምን እንደሚያደርጉ መከታተልና የአካባቢያቸውን ሰላም መጠበቅ ኃላፊነት እንዳለባቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ። በጥቅሉ ኢትዮጵያውያን የጀመርነው የሰላም፣ የአንድነት፣ የፍቅር ጉዞ መጠናከር አለበት። ከተጠናከረ በጣም በርካታ ተስፋ የልማት ጅማሮዎች የሚጠናቀቁበት ዘመን ከፊታችን አለ። ከዚያም አልፎ በቴክኖሎጂ artificial intelligence ብቻ ሳይሆን ሳተላይትም ሌሎች ሀገራት የደረሱበት ደረጃ ለመድረስ አዳዲስ ዜናዎች በሚቀጥሉት ዓመታት እንደሚኖሩ ተስፋ ይደረጋል። ተደምረን፣ ተጋግዘን፣ ተደጋግፈን እቺን ታላቅ ሀገር ወደ ልኳ የማድረስና ትልቅነቷን የማረጋገጥ ጉዳይ የሁላችንም ኃላፊነት ይሆናል የሚል መልእክት ማስተላለፍ ፈልጋለሁ። የሚዲያ ሰዎችም ከዚህ አንጻር ተጠናክራችሁ ስራችሁን እንድትሰሩ አደራ ማለት ፈልጋለሁ።
መቀመጫውን በውጭ አድርጎ የትጥቅ ትግል ሲያካሂድ የቆየውና የተባበሩት የኦሮሞ ነጻነት ግንባር በሚል የሚጠራው የፖለቲካ ማህበር አመራር አባላት በሀገር ውስጥ ሰላማዊ ትግል ለመጀመር በመወሰን አዲስ አበባ ገብተዋል። የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጉፌናና ሌሎች የመንግስት የስራ ኃላፊዎች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ተቀብለዋቸዋል። ሚኪያስ አህመድ የዜናው ዝርዝር እንደሚከተለው ያቀርበዋል።
የተባበሩት የኦሮሞ ነጻነት ግንባር ከኦሮሞ ነጻነት ግንባር ኦነግ ተገንጥሎ የተቋቋመ ድርጅት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መቀመጫውን በውጭ ሀገራት አድርገው በተለያየ መንገድ የተቃውሞ ፖለቲካ የሚያራምዱ ኢትዮጵያውያን ወደ ሀገራቸው በመመለስ በሀገሪቷ የፖለቲካ እንቅስቃሴ ውስጥ በሰላማዊ ትግል እንዲሳተፉ ጥሪ ማቅረባቸው ይታወሳል። የግንባሩ የስራ አስፈጻሚ ኮሚቴ አባል ብርጋዴር ጄኔራል ኃይሉ ጎንፋ ግንባሩ ወደ ኢትዮጵያ የመጣው ከመንግስትና ከሕዝብ የተደረገውን ጥሪ በመቀበል በሰላማዊ መንገድ ለመታገል እንደሆነ ይገልጻሉ።
እዚህ ሀገር ውስጥ ሰላማዊ በሆነ መንገድ ትግል ማካሄድ ይቻላል በሚል መንግስት ያደረገውን ጥሪ ተቀብለን ነው ለውይይት እዚህ የመጣ ነው። ትግሉ የህዝብ ነው፣ የአንድ ድርጅት ወይም የአንድ ቡድን ወይም የግለሰብ አይደለም። ካሁን በኋላ እንደዚህ አይነት አካሄድ፣ እንደዚህ አይነት በግል ወይም በድርጅት የሚወስንበት ዘመን አልፈዋልና የጋራ ግብ ስላለው ከህዝብ ጋራ የተጀመረው እንቅስቃሴ ከግቡ ይደርሳል የሚል እምነት አለኝ። ተስፋም ብቻም ሳይሆን ሙሉ ከእምነቴም የድርጅቴም እንደዛ ነው። በመሰረቱ በዚህ 3 ወር ውስጥ ያለው ለውጥ ተስፋ የሚሰጥ ብቻም ሳይሆን ይሄ የመጣውን ለውጥ የግድ ማጠናከር እንዳለብንና ከጎን ቆመን የተጀመረውን ወደ ግቡ እንዲደርስ ማድረግ የግድ መሆኑን ነው የምናምነው።
በአሁኑ ወቅት በአገሪቷ እየታየ ያለውን ለውጥ እንደሚያደንቁ የሚናገሩት ብርጋዴር ጄኔራል ኃይሉ ግንባሩ ከተለያዩ አካላት ጋር በመወያየትና መሻሻል ባለባቸው የመንግስት ፖሊሲዎች ላይ ሀሳብ በማመንጨት በአገሪቷ የተለያዩ ጉዳዮች መሳተፍ እንደሚፈልግም ተናግረዋል። ባለፉት 3 ወራት በተወሰዱ እርምጃዎች የታየው ጅማሬ ለውጥ ተጠናክሮ እንዲቀጥል ድርጅታቸው ከመንግስትና ከህዝብ ጋር በትብብር እንደሚሰራም ብርጋዴር ጄኔራል ኃይሉ ገልጸዋል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ በበኩላቸው የተባበሩት የኦሮሞ ነጻነት ግንባር የትጥቅ ትግሉን በመተው በሰላማዊ መንገድ ለመታገል መወሰኑ የሚበረታታ ነው ይላሉ።
በመንግስት በኩል የቀረበውን ጥሪ ተከትሎ የገቡ ፖለቲካ ፓርቲዎች በሀገራችን የተጀመረው የለውጥ ጉዞ አካል እንደሚሆኑ በጽናት በማመን በጣም ትልቅ ጅማሮና የሚያበረታታ ውሳኔ ነው የሚል ነው ያለን።
እስካሁን አገር ቤት የመጡትና ወደፊትም የሚመጡት ፓርቲዎች ጋር ውይይት ለማድረግ አቅደዋል ብለዋል። ፓርቲዎቹ በአገሪቱ ያለውን የፖለቲካ ምህዳር ማስፋት በሚቻልበት መንገድ ለሚያነሷቸው ሀሳቦች መንግስት የሚወስዳቸው እርምጃዎች እንዳሉም ተናግረዋል። የፖለቲካ ፓርቲዎች በአገሪቷ የፖለቲካ ምህዳር መስፋት ላይ የበኩላቸውን ገንቢ ሚና ይወጣል ብሎ መንግስት እንደሚያምንም ሚኒስትር ዴኤታው ገልጸዋል። በቅርቡ የኦሮሞ ዲሞክራሲያዊ ግንባር አመራሮች የቀድሞ የኦህዴድ መስራችና የስራ አስፈጻሚ የነበሩት አቶ ዮናታን ዲቢሳና የመከላከያ ሰራዊት አባል የነበሩት ኮሎኔል አበበ ገረሱ እንዲሁም የደርግ ባለስልጣን የነበሩት አምባሳደር ዶክተር ካሳ ከበደና በአሜሪካ የሞረሽ ለወገኔ የአማራ ሲቪክ ማህበር መስራች አቶ ተክሌ ሻው የመንግስት ጥሪን ተቀብለው ወደ አገራቸው መመለሳቸው የሚታወስ ነው።
ከኢትዮጵያ ሶማሌ ክልል ርዕሰ መዲና ጅግጅጋ በ70 ኪሎ ሜትር ርቀቶች ላይ የምትገኝ የንግድ ከተማ። ከመላው ኢትዮጵያ የመጡ ኢትዮጵያውያን በፍቅርና በሰላም ወልደው ከብደው የሚኖሩባት የቶጎቻሌ ከተማ። ሶማሌላንድ ጋር ተዋስና ያለች መሆኗ ከሌሎች ቦታዎች በተለየ ስትራቴጂካዊ የሚያስብላት፣ እንደ ሌሎች የክልሉ ከተሞች ሁሉ ሰላምና ጸጥታዋ የተረጋገጠባት በመሆኗ ድንበር በጦር መሳሪያ ሳይሆን በቀጫጭን ገመዶች የተለየባት።
የቶጎቻሌ ከተማ ልክ እንደምትመለከቱት ከጀርባ የምትመለከቱት የሶማሌላንድ ምድር ነው። ከሶማሌላንድ መሬት ጋር እንግዲህ የሚዋሰንና በቀጥታም እንግዲህ እዚህ ጋር በምንመለከታቸው በዚህ በቀጫጭን ገመዶች አማካኝነት ድንበሩ የተለየበት አካባቢ ነው ማለት ነው።
እናቶች በቤት ውስጥ አምራች ሆነው ኑሯቸውን እየቀየሩ፣ ወጣቶችም ተደራጅተው በተበደሩት ብድር ሕይወታቸውን እያሻሻሉ ያሉባት ከተማ የቶጎቻሌ ከተማ። የትምህርት፣ የጤና፣ የመንገድ መሰረተ ልማቶች የተሟሉላት፣ አሁንም የጎደለውን ለመሙላት የሚሰራባት ከተማ ቶጎቻሌ በቅርብ ቀን በኢትዮጵያ ሶማሌ ቴሌቪዥን እነዚህና ሌሎች የቶጎቻሌ ጥንቅሮቻችን በተከታታይ ይቀርባሉ። የቶጎቻሌ ከተማ ቅኝት በኢኤስቲቪ።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። ከውጭ ወዳገኘናቸው ዜናዎች ስንሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ እያከናወኗቸው ያሉ የለውጥ እርምጃዎችን በመደገፍ በአውስትራሊያ ሜልቦርን የድጋፍ ሰልፍ ተካሄደ። የሰልፉ ተሳታፊዎች በአውስትራሊያ በተለያዩ ግዛቶች የሚገኙ ኢትዮጵያውያን እንደሆኑም ተነግሯል። አሁንም የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተል ያቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 ቀን 2010 ዓ.ም በሕዝብ ተወካዮች ምክር ቤት ሹመታቸው ጸድቆ ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ከተረከቡበት ጊዜ ጀምሮ መንግስት በፖለቲካ፣ በኢኮኖሚ፣ በማህበራዊና በተለያዩ መስኮች የማሻሻያ እርምጃዎችን በመውሰድ ላይ ይገኛል። ጠቅላይ ሚኒስትሩና መንግስታቸው እያካሄዱት ያሉትን የለውጥ እርምጃዎች በመደገፍ በአውስትራሊያ ሜልቦርን ከተማ የድጋፍ ሰላማዊ ሰልፍ መካሄዱን በአገሪቷ የሚገኙ የዜና ወኪሎች ገልጸዋል። በድጋፍ ሰልፉ ላይ የነበሩ ተሳታፊዎች ጠቅላይ ሚኒስትሩ ያቀረቡትን የሰላም፣ የፍቅር፣ የይቅርታና የአንድነት በአጠቃላይ የመደመር መልእክት ጥያቄ እንደሚደግፉ ነው የተናገሩት። ሰልፈኞቹ አንድነት፣ ሰላምና ፍቅርን የሚያሳዩ መፈክሮችን ይዘው የወጡ ሲሆን ኑ በፍቅር በይቅርታና በፍትህ እንደመር የሚለው መፈክር በዋነኝነት ይጠቀሳል። እንደ ሰልፈኞቹ ገለጻ ዛሬ የድጋፍ ሰልፉ የወጣ ነው ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ጀምሮ እየወሰዷቸው ያሉ እርምጃዎች ያለ ህዝብ ድጋፍ ቀጣይነት ስለማይኖረው እኛም የበኩላችንን ድጋፍ ለመስጠት ነው ብለዋል። የተለያዩ የእምነት አባቶች በድጋፉ ሰልፉ ላይ የተገኙ ሲሆን ህዝቡ የቀረበውን ጥሪ ተቀብሎ ለአገሩ አንድነት፣ ሰላምና ፍቅር እንዲሰራ ጥሪያቸውን አቅርበዋል። የሰልፉ ተሳታፊዎች በአውስትራሊያ የተለያዩ ግዛት የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያ መሆናቸውን የዜና ምንጮች ይገልጻሉ። ከ4 ቀናት በፊት በአሜሪካ ዋሽንግተን ዲሲ የሚኖሩ ኢትዮጵያውያንም ጠቅላይ ሚኒስትር ዶክተር አብይ አህመድ እየወሰዱ ያሉ የለውጥ እርምጃዎችን በመደገፍ የድጋፍ ሰልፍ ማድረጋቸው ይታወሳል።
ለ72 ሰዓታት ተፈርሞ ካለፈው አርብ የጀመረው የደቡብ ሱዳን የተኩስ አቁም ስምምነት ዛሬ ንጋት ላይ ተጥሷል። ሁለቱም ኃይሎች ለስምምነቱ መጣስ እርስ በርስ እየተወነጃጀሉ ቢሆንም ሳልቫኪርና ሬክ ማቻር ግን ማዕቀቦች እንደሚጠብቋቸውም ነው የተገለጸው። ነጻነት ላቀው የዚህን ዜና ዝርዝር ይዟል።
ዛሬ በዓለማችን ላይ በእድሜ ጨቅላ ናት በምትባለው ደቡብ ሱዳን ውስጥ ግማሽ የሚሆነው ዜጋ በረሃብና በችግር ውስጥ ይገኛል። ከ1.5 ሚሊዮን በላይ ዜጎችም ደግሞ ከቀያቸው ተፈናቅለዋል። በአስር ሺዎች የሚቆጠሩትም ሞተዋል። የ38 ዓመቱ ጆን ካሚስ ሀገር የሚባል ነገር የለም ሲል ለኒውዮርክ ታይምስ ሐሳቡን ይገልጻል። ለጆን የተጀመረው ጦርነት መቼና እንዴት እንደሚቆም ምንም አይነት ፍንጭ የለም። ይህ የደቡብ ሱዳን እውነታ ነው። በደቡብ ሱዳን የእርስ በርስ ግጭቱ ከተጀመረ ዓመታት አልፈዋል። ሀገሪቱ ከሱዳን ተገንጥላ ራሷን የቻለች ሀገር ስትሆን የሀገሪቱ መሪ የሆኑት ሳልቫኪርና ምክትላቸው ደግሞ ዶክተር ሪክ ማቸር ነበሩ። የስልጣን ጥማቱ ግን ወደ አለመተማመን ውስጥ አመጣና ፕሬዝዳንቱና ምክትል ፕሬዝዳንቱ በሁለት ጎራ ተሰልፈው የራሳቸውንም ወታደር አደራጅተው ደቡብ ሱዳንን ወደ ለየለት የእርስ በርስ ጦርነት ውስጥ ከተቷት። ይህ ግጭት ዛሬም ድረስ አቆመ ሲባል እየቀጠለ፣ አለቀ ሲባል እየጀመረ ለዚህ ደርሷል። መሪዎቹ ከህዝባቸው እንግልት ይልቅ የፖለቲካ ፍላጎታቸው ሚዛን የደፋባቸው ይመስላል። በ2018 መባቻ ላይ የሀገሪቱ ፕሬዝዳንት ሳልቫኪር የእንኳን አደረሳችሁ መልእክትን ሲያስተላልፉ 2018 አሉ። 2018 የተበታተኑ ቤተሰቦች አንድ የሚሆኑበት፣ ስደትና ጦረኝነት በደቡብ ሱዳን ሰማይ ስር የሚያከትሙበት ነው ብለው ተስፋ ያዘለ ንግግርን አደረጉ። ዛሬም ግን ነገሩ ከከንፈራቸው ወርዶ በተግባር የሚታይ አልሆነም። በ2 ዓመት የቁም እስር በደቡብ አፍሪካ የቆዩት ሪክ ማቸር በጠቅላይ ሚኒስትር ዶክተር አብይ አደራዳሪነት ተጋብዘው በአዲስ አበባ ከሳልቫኪር ጋር ስለ ሰላም ቢመክሩም መሪዎቹ ግን የጋራ የሆኑበትን ነገር አጥተው ተጨማሪ ስብሰባን በሱዳን ካርቱም ለማድረግ ተገደው ነበረ። የተደረገው የካርቱም ስብሰባም ውጤት አመጣና የደቡብ ሱዳን ተፋላሚ ኃይሎች በከፊል በመስማማት ባለፈው ማክሰኞም ለ3 ተከታታይ ቀናት የሚቆይ የተኩስ አቁም ስምምነት ላይ ተደረሰ። ይህን ተከትሎ አርብ እኩለ ሌሊት ላይ ተኩስ አቁሙ ተጀመረ። ስምምነቱ ግን 72 ሰዓታት ሳይሞላው ዛሬ ንጋት ላይ የተጣሰ ስለመሆኑ የመንግስት ዋነኛ ተቀናቃኝ ኃይል ቃል አቀባይ የሆኑት ላሞ ፖል ጋብርኤል የመንግስት ወታደሮችና የሱዳን ታጣቂ ኃይሎች ከፍተኛ ጥቃት መፈጸማቸውን ገለጹ። ንጋት ላይ ጥቃት መጀመሩን የገለጹት ቃል አቀባዩ የመንግስታቱ ድርጅት የሰላም አስከባሪ ኃይሎችም ጉዳዩን በአፋጣኝ ምላሽ እንዲሰጡበት ጠይቀዋል። የመንግስት ቃል አቀባይ በበኩላቸው ተቀናቃኝ ኃይሎች ስምምነቱን ጣሱ ብለው መግለጫቸውን አወጡ። ይህ የእርስ በርስ መወነጃጀል የቀጠለ ይመስላል። በተደጋጋሚ የተኩስ አቁም ስምምነቶች ቢፈረሙም ብዙዎቹ ግን በሁለቱም ወገኖች ይጣሳሉ። ባሳለፍነው ታህሳስ ወር ላይ የተደረሰው የተኩስ አቁም ስምምነት መሪዎቹ የፈረሙበትን እስክርቢቶ ኪሳቸው ውስጥ ሳይጨምሩ መጣሱ የሚታወስ ነው። የደቡብ ሱዳን መሪዎች እንደ ልምድ ያደረጉት ተኩስ አቁምን ተስማምቶና አዘናግቶ ጥቃትን መፈጸም ጉዳይ ተከትሎ ምናልባትም ሳልቫኪርና ማቸር የጉዞ እገዳን ጨምሮ በርካታ ማዕቀቦች እንደሚጠብቋቸውም እየተነገረ ነው። መሪዎቹ የሀገራቸውን ዜጋ ሰላምና ደህንነት ከማስጠበቅ ይልቅ በስልጣን ሽኩቻ ላይ መታገላቸው የደቡብ ሱዳን ሰላም ከድጡ ወደ ማጡ ያደረገው ይመስላል። ይህም ታዲያ የደቡብ ሱዳንን ሰላም ለማሰብ ብዙ ርቀቶችን መጓዝ እንደሚጠይቅም የሚጠቁም ሆኗል። በደቡብ ሱዳን ጦርነት ከመጣ ጊዜ ጀምሮ ተደጋጋሚ የሰላም ድርድሮች በተለይም የምስራቅ አፍሪካ በየነ መንግስታት ኢጋድ አማካኝነት ቀርበዋል። ይሁን እንጂ የትኛውም የሰላም ጽንሰ ሐሳብ ለደቡብ ሱዳን ሰላምን አላመጣም። በደቡብ ሱዳን ዜና አገልግሎት ላይ የጻፈው የዶን ቻፕዋል ሐሳብ ግን የሰላም ጽንሰ ሐሳቡ ውጤታማ ያልሆነው ኢጋድ ገለልተኛ ባልሆነ መንገድ የሳልቫኪርን ስልጣን ለማራዘም እየሞከረ በመሆኑ ነው ሲል ይሞግታል። በተለይ ኡጋንዳና ኬንያ ከሳልቫኪር አስተዳደር ጋር በጥቅም የተሳሰሩ መሆናቸውን በማንሳት እነዚህ የምስራቅ አፍሪካ የኢጋድ አባል ሀገሮች በምን መልኩ ፍትሃዊ በሆነ መንገድ ሁለቱንም ኃይሎች ሊያስማሙ ይችላሉ ሲልም ይጠይቃል። ይህ ክፍተትም ደቡብ ሱዳን ሰላም ሳይኖራት እንድትቀር አድርጓታል የሚለውን መደምደሚያ ያቀርባል። ይህ ግን መሪዎቹ ካላቸው የሰላም ተነሳሽነትን ከጥያቄ ውስጥ የሚያስወጣ አይደለም። ያም ሆነ ይህ ግን ደቡብ ሱዳናውያን ዛሬም በብጥብጥና ነውጥ ውስጥ ባለች ሀገር ውስጥ መኖራቸው እውነታቸው ሆኖ የቀጠለ ይመስላል።
በህንድ 11 የቤተሰብ አባላት ራሳቸውን አጥፍተው ተገኙ። በህንዷ መዲና ደልሂ የአንድ ቤተሰብ 11 አባላት ታንቀው መገኘታቸውና አንድ የቤተሰቡ አባል የሆነ የ70 ዓመት አዛውንት አስክሬን ብቻ ወለል ላይ መገኘቱን ፖሊስ አስታውቋል። የዚህን አሳዛኝ ዜና ሚኪያስ አህመድ እንደሚከተለው ያቀርበዋል።
ብዙዎቹ እጃቸው የፍጥኝ ወደ ኋላ የታሰረና አይናቸው በጨርቅ የተሸፈነ እንደሆነና እስካሁን የቤተሰቡ አባላት ሕይወት ማለፍ ምክንያት ግልጽ አለመሆኑን ፖሊስ ጠቁሟል። ነገር ግን ግድያም ሊሆን ይችላል የሚል ጥርጣሬ እንዳለ ግን ከሀገሪቱ ፖሊስ ጭላንጭል መረጃዎች እየወጡ ነው። በሌላ በኩል ደግሞ ፖሊስ ቤተሰቡ ምስጢራዊ የሆነ ልማድ እንደነበረው የሚያሳይ ማስረጃ ማግኘቱን ገልጿል። ይህ ፖሊስ ቤት ውስጥ አገኘ ያለው የጽሁፍ ማስረጃ ቤተሰቡ ይከተል የነበረው ምስጢራዊና መንፈሳዊ ተግባር ከቤተሰቡ አባላት ሕይወት መጥፋት ጋር ግንኙነት እንደሚኖሩ ይጠቁማል። ፖሊስ ስለ ግድያው ተጨባጭ ነገር ለማግኘት የአስከሬን ምርመራ ውጤት እየጠበቀ ሲሆን ከጎረቤት ያገኛቸው መረጃ እንዲሁም ከአካባቢው ላይ ያለ CCTV ካሜራ ፊልምን በመፈተሽ ላይ እንዳለ አስታውቋል። አንድ የፖሊስ ባልደረባ ስለ ቤተሰቡ አሟሟት አሁን እንዲህ ነው የሚል ድምዳሜ ላይ ለመድረስ እንደማይቻል ለአሶሺየትድ ፕሬስ ተናግረዋል። ሟቾቹ ደልሂ ውስጥ ላለፉት 20 ዓመታት መኖራቸው የተዘገበ ሲሆን የቤተሰቡ አባላትም ሁለት መደብሮች እንዳላቸው ተነግሯል። ሕይወታቸው ማለፉ የታወቀውም ዕቃ ለመግዛት ወደ መደብሩ ባመሩ ሰዎች እንደሆነ ታውቋል። የአካባቢው ነዋሪዎች ቤተሰቡ ደስተኛና ከሌላው የአካባቢው ህብረተሰብ ጋር በፍቅር ይኖሩ እንደነበርም ገልጸዋል።